ሰላም ጤና ይስጥልን። እንዴት ናችሁ የዩቲዩብ ተከታታዮቼ? ዛሬ ደግሞ የአምስተኛ ሳምንት የአብሽ ውህዳችንን ይዤ መጥቻለሁ። ወደ ስራው። ያው እንዳለ የዘፈዘፍኩበትን ውሃ እንዳለ ነው የፈጨውበት። ልክ እንደምታዩት texture ኡ በደንብ smooth እንዲሆን ማለት ነው። ቀቅላችሁ መጠቀም ትችላላችሁ። ግን ቀቅላችሁ ስትጠቀሙት ምንድነው ጸጉር ላይ ተለጥፎ አይወጣም። የሆኑ ይሄ ገለባ ነገሩ ከጸጉር ላይ አይወጣም። ለዛ እኔ ዱቄቱን እንደዚህ አድርጌ ነው የምጠቀመው። ከዛ በኋላ ያው ሽታውን ለምትቸገሩ፣ ሽታው ሁል ጊዜ የምጠየቀው ጥያቄ ሽታው ነው። እኔ ሽታውን የማጠፋው በቡና ነው። ቡና በጣም በቃ እንዴት ልበላችሁ፣ ምንም ሽታውን አሁን በደንብ አድርጎ ነው የሚያጠፋልን። ኔስካፌ ነው የምጠቀመው። ኔስካፌ እንደዚህ አድርጌ በሾርባ ማንኪያ ያው አንድ ወይም ሁለት አደርጋለሁ። ከዛ በመቀጠል ደግሞ ሞሪንጋ፣ ያው እንደምታዩት ሞሪንጋ ኢትዮጵያ ያው ያላችሁ ሰዎች በቅርባችሁ ማግኘት ትችላላችሁ። እኛ ነን ትንሽ የምንቸገረው ሞሪንጋ ማግኘት፣ በጣም ውድ ነው እዚህ ሀገር ሞሪንጋ። ያው ሞሪንጋም እንደዚህ አድርጌ እጨምርበታለሁ ማለት ነው። ከዛ በኋላ ደግሞ የምታስታውሱ ከሆነ ባለፈው ዕለት ቅባት ሰርቼ ነበረ። ቅባቱ ይኸውና። ከዛ ይሄንን ቅባት እጨምራለሁ ማለት ነው። ራሴ ነኝ ቤቴ ነው የሰራሁት። ይሄው ቅባቱን እንደዚህ አድርጌ ባለፈው የሰራሁትን ቅባት እላዩ ላይ እጨምርበታለሁ ማለት ነው። ከዛ በኋላ ያው እኔ የማላጠላው በደንብ እዚህ ውስጥ ያለውን ingredient በደንብ እንትን እንዲል እስከምጨርሰው ድረስ አላጠለውም። እዚሁ ላይ እንደዚህ መልሼ እገለብጠዋለሁ ማለት ነው። እንትኑን ስለምፈልገው፣ ውስጥ እንዲቆይ ስለምፈልግ ማለት ነው። ከዛ በኋላ ይሄንን እንደገና በድጋሚ ምን እናደርጋለን? እንፈጨዋለን ማለት ነው። ቆንጆ texture መቀባት ደረጃ ደርሷል። ያው እንደምታዩት እንግዲህ ውፍረቱን እናንተ እንደምትፈልጉት፣ ከፈለጋችሁ ከዚህ እንዲቀጥን ከፈለጋችሁ ውሃ እየጨመራችሁ ማቅጠን ትችላላችሁ። ከዚህ ደግሞ የበለጠ እንዲወፍር የምትፈልጉ ከሆነ ደግሞ በደንብ አድርጋችሁ ማድረግ ትችላላችሁ። ያው አብሽ በጣም ለጸጉር በጣም ቆንጆ ነው። በተለይ የሚበጣጠስ የሚነቃቀል ጸጉር ያላችሁ ልጆች አብሽ ተጠቀሙ። የሚወልቀውን የሚበጣጠሰውን ነገር ያስቆማል። እኔ ጸጉሬ በጣም ይነቃቀል ነበር። የሚነቀለውን ምን የሚለውን ያቆመልኝ ለእኔ አብሽ ነው። በጣም ቆንጆ ነው ለጸጉር፣ በተለይ ደረቅ ጸጉር ላላችሁ፣ ደረቅ ጸጉር ያላችሁ ሰዎች በእውነት በጣም ነው የምትጠቀሙበት፣ በጣም ነው የሚጠቅማችሁ። ምንም conditioner እራሱ አያስፈልጋችሁ። በደንብ ነው የሚያለሰልሰው። የኔን በደንብ ነው የሚያለሰልስልኝ። ምንም conditioner ም መጠቀም አይጠበቅብኝም ይሄንን ከተቀባው በኋላ። ከዛ ሽታው፣ በጣም ብዙ ሰው ሽታው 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 ይላል። ቡና ከጨመራችሁበት ምንም ነው የማይሸተው። አሁን ይሄን ምንም ምንም ነው የማይሸተው። ይህንን ፈጭቼ ጨርሻለሁ። ይሄ አሁን ለመቀባት ደርሷል። ይሄንን ማስክ ጸጉሬን ከመቀባቴ በፊት ከአንድ ሰዓት በፊት የነጭ ሽንኩርት፣ የሽንኩርት፣ የዝንጅብል ውሃ የሰራሁት ነበረ። እሱን መጀመሪያ ጸጉሬን ተቀብቻለሁ ከአንድ ሰዓት በፊት። እሱን አንድ ሰዓት አቆይቼ ከዛ በኋላ ነው ይሄንን አሁን እየተቀባው የምቀባው። ይሄን ከማዘጋጀቴ በፊት ሁል ጊዜ በመጀመሪያ የሽንኩርት ውሃ፣ ሽንኩርትም ይሁን ነጭ ሽንኩርትም ይሁን የዝንጅብልም ውሃ እቀባለሁ። በተለይ ፎሮፎር ያለባችሁ ልጆች፣ በተለይ ፎሮፎር ያለባችሁ ልጆች ጸጉራችሁን የሽንኩርት ውሃ መጀመሪያ ተቀቡ። በደንብ ነው ሽንኩርት ውሃ በደንብ ፎሮፎርን ያጠፋል፣ የጸጉር እድገትን ያፋጥናል፣ መነቃቀልን ሁሉን ነገር ስለሚያቆም እኔ መጀመሪያ ይሄንን የአብሹን ውህድ ከመጠቀሜ በፊት አሁን እንደዚህ እንደምታዩት ነጭ ሽንኩርት፣ ዝንጅብል ፈጭቼ ውሃውን ተቀብቻለሁ። አንድ ሰዓት ሆኖኛል። አሁን ደግሞ ይሄንን ውህድ ደግሞ ተቀብቼ steam እገባለሁ። አብረን እንሂድ። ያው እንደምታዩት ተቀብቼ ጨርሻለሁ። እንደዚህ አድርጋችሁ በደንብ አድርጋችሁ ከስር ጀምሮ እስከ ላይ ድረስ ይኸው እንደምታዩት እኔ በደንብ አድርጌ ጫፉ አልቀረ ውስጡ አልቀረ በደንብ አድርጌ ቀብቼዋለሁ። ይህንን አሁን ያው የኔ የፀጉር type ኤ low porosity ስለሆነ እንደዚህ ተቀብቼ አሁን ለአንድ ሰዓት steam ውስጥ እገባለሁ። ያው ጨርሻለሁ ተቀብቼ። እንግዲህ ይህንን YouTube like፣ subscribe፣ comment አስቀምጡልኝ። እንግዲህ አብረን ቤተሰብ እንሁን። ይህንን challenge እንግዲህ እስከ መጨረሻው ድረስ እንቀጥላለን። ከዛ ከ6 ወር በኋላ ሁላችሁም የፀጉራችሁን ለውጥ ትነግሩኛላችሁ ማለት ነው። አመሰግናለሁ።